ሰላም ውድ ዱኒ and ዳጊ ዩቲዩብ ተከታታዮች፣ እንደምን አላችሁ? ስለምትከታተሉ ምርጫችን ስላደረጋችሁ እናመሰግናለን። መልካም ጊዜ። በዛሬ ቪዲዮ ይዘንላችሁ የመጣነው በእርግዝና ወቅት ስለሚያጋጥሙን የማቅለሽለሽ ችግሮች ነው። ስለምትከታተሉ እናመሰግናለን። አብራችሁን ቆዩ። 80% ያህል ነፍሰ ጡሮች መጠኑ ቢለያይም በእርግዝና ወቅት የማቅለሽለሽ ስሜት ይሰማቸዋል። ግማሽ የሚሆኑት ነፍሰ ጡር እናቶች ደግሞ የማቅለሽለሽ ስሜት፣ ማስመለስ ወይም morning sickness ያጋጥማቸዋል። ይህ በተለይም በመጀመሪያዎቹ 3 ወራት በይበልጥ ይታያል። የማቅለሽለሽ ምልክቶች በአብዛኛው መታየት የሚጀምረው እርግዝና ከተፈጠረ በመጀመሪያዎቹ 5 ወይም 6 ሳምንት ውስጥ ነው። የጠዋት ህመም ወይም morning sickness ይባል እንጂ በቀን ውስጥ በየትኛውም ጊዜ ሊከሰት ይችላል። አንዳንድ እናቶች ላይ ጠዋት ጀምሮ ቀኑ እየገፋ ሲሄድ የማቅለሽለሽ ምልክቶች ይቀንሳሉ። የ morning sickness ምልክቶች አንዳንድ እናቶች ላይ ደግሞ ማታ ሊሆን ይችላል የሚመጡት። በእርግዝናቸው ጊዜ ምንም አይነት የማቅለሽለሽ ስሜት የማያጋጥማቸው እናቶችም አሉ። ምልክቶቹ ምንድን ናቸው? Morning sickness ከታች የተዘረዘሩ ምልክቶች ሊኖሩት ይችላሉ። ማስመለስ፣ ማቅለሽለሽ፣ የሚወጣ ባይኖርም ለማስመለስ መሞከር ወይም መቃተት፣ ምራቅ መብዛት የመሳሰሉት ናቸው። የሚታዩት ምልክቶች ክብደትም ሆነ የሚከሰቱበት ፍጥነትም ሆነ ርዝመት ከሴት ሴት ይለያያል። ለምሳሌ አንዳንድ ሴቶች ከላይ የተጠቀሱት ምልክቶች ከበድ ብሎ ለሰዓታት ሲቆዩ፣ አንዳንዶቹ ደግሞ ቀለል ያለ ስሜት ያም ለአጭር ጊዜ ብቻ ሊኖረው ይችላል። ብዙ እናቶች የጠዋት ጠዋት ማቅለሽለሽ እንደው ምን ይሆን የሚያመጣው ብለው ይጨነቃሉ። የጠዋት ማቅለሽለሽ ትክክለኛ መንስኤ ባይታወቅም ከእርግዝና ጋር ተያይዞ በሰውነት ውስጥ በሚፈጠር ፈጣን የሆርሞን መጨመር ነው ተብሎ ይገመታል። ማቅለሽለሽ ሲከሰት ጽንሱ ታሟል ማለት አይደለም። ከሌሎች በተለየ የማቅለሽለሽ ስሜት ሊያጋጥማቸው የሚችሉ ሴቶች አሉ ወይ የሚልም ጥያቄ ይመጣል። በትክክል አሉ። እነዚህም መንታ ወይም ከዛ በላይ እርጉዝ የሆኑ የማቅለሽለሽ መጠናቸው ከፍ ያለ ሊሆን ይችላል። ሌላው ደግሞ ከዚህ በፊት የነበረ እርግዝና ወቅት ማስመለስና ማቅለሽለሽ ከነበረ፣ ሌላው የወሊድ መከላከያ ሲወስዱ ማቅለሽለሽና ማስመለስ ከነበረ፣ ቀጣዩ ደግሞ በመኪና ወይም በአይሮፕላን ሲኬድ ከሌሎች በተለየ የማዞርና የማቅለሽለሽ ስሜት ካለ፣ ቀጣዩ ቤተሰብ ውስጥ እናት ወይም እህት በእርግዝና ወቅት morning sickness የነበረው ሰው ካለ ወይም ደግሞ ይሄ የማቅለሽለሽ ስሜት የነበረው ሰው ካለና ቀጣዩ የማይግሬን ራስ ምታት ህመም ያለባት እናት የመከሰት እድሉ ከሌሎች ጋር ሲነጻጸር የጨመረ ነው ለማለት እንጂ ከላይ የተዘረዘሩት ምልክቶች ያሏት እናት ሁሉ 100% የማቅለሽለሽ ስሜት ይኖራታል ማለት አለመሆኑን ልብ ማለት ይገባቸዋል። በተከታታይ የማቅለሽለሽና የማስመለስ ነገር ሲመጣ ይሄ ነገር እንደው ልጄን ይጎዳ ይሆን ወይ ብለው ሊጨነቁ ይችላሉ። ከባድ ያልሆነ ማቅለሽለሽና አልፎ አልፎ የሚከሰት ማስመለስ በጽንሱ ጤንነት ላይ የሚያመጣው ጉዳት የለም። በቂ ፈሳሽ መውሰድ እስከቻለችና የተመገበችው ምግብ የተወሰነ ረግቶ ከቆየላት በመጀመሪያዎቹ 3 ወራት ነፍሰ ጡሯ ሴት ክብደት ባትጨምርም ብዙም ችግር ላይሆን ይችላል። ብዙውን ጊዜ የምግብ ፍላጎት ከመጀመሪያዎቹ 3 ወራት በኋላ ተመልሶ ስለሚመጣ ያኔ በእርግዝና ጊዜ የሚጠበቀው የክብደት መጨመርም አብሮ ይመጣል። ከባድ የሆነና ለረጅም ጊዜ የሚቆይ ማስመለስ ጽንሱ ያለ ጊዜው እንዲወለድ፣ ሲወለድም ከሚጠበቀው ያነሰ ክብደት እንዲኖረው እንዲሁም የእድገት ደረጃው እንዲዘገይ ሊያደርግ ይችላል። ከባድ የ morning sickness ያጋጠማት እናት በጊዜ ሐኪም ቤት ጋር ሄዳ ሕክምና ማግኘት ይኖርባታል። ሕክምናው በእናትም ላይ ሆነ በልጇ ላይ ሊከሰት የሚችለውን ችግር ይከላከላል። ይሁንና የዚህ አይነት ከባድ morning sickness የሚከሰተው ከ100 ሴቶች በሶስቱ ላይ ብቻ ነው። በቀጣይነት ደግሞ የምናየው ምን ማድረግ እንችላለን መፍትሄውስ የሚለውን ነው። የማቅለሽለሽ ስሜቱና ማስመለሱ ከባድ ካልሆነ አንደኛ ሆዳችንን ባዶ እንዳይሆን ቁርስ፣ ምሳና ራት ጠብቀን ሶስቴ ብዙ ከመብላት ከ5 እስከ 6 ጊዜ ምግባችንን በትንሹ ከፋፍለን መመገብ። ሁለተኛ ከፍተኛ ሙቀት የ morning sickness ምልክቶች ሊቀሰቅስ ወይም ሊያባብስ ስለሚችል ያንን ማስተካከል። ሶስተኛ በእርግዝና ክትትል ጊዜ ሐኪም ያዘዘልንን ቫይታሚን በተገቢው መንገድ መውሰድ። ቫይታሚን መውሰድ ከሌሎቹ ጥቅሞች በተጨማሪ morning sickness ኡ ከባድ እንዳይሆን ያግዛል። ቫይታሚኑ በባዶ ሆድ መውሰድ ማቅለሽለሹን ሊያባብሰው ስለሚችል ከምግብ በኋላ መውሰድ ይመረጣል። አራተኛ የማቅለሽለሹን ስሜት ሊጨምሩ የሚችሉ ሽታዎችን ማራቅ፣ የምግብም ሆነ የሌላ ማለት ነው። አምስተኛ ጠዋት ካልጋ ከመውረዳችሁ በፊት ደረቅ ያሉ ምግቦች ለምሳሌ ስኳር የሌላቸው ደረቅ ብስኩቶች ብትበሉ ሆዳችሁን ለማረጋጋት ወይም የማቅለሽለሽ ስሜቱ እንዳይጀምር ሊያግዝ ይችላል።
ስድስተኛ፣ ቅባትና ቅመም የበዛባቸው ምግቦች መተው። ሰባተኛ፣ የማቅለሽለሽ ስሜቱ ሲመጣ በቀላሉ ሊፈጩ የሚችሉና ጠንካራ ጣዕም የሌላቸው ምግቦችን መመገብ። ብዙዎች እናቶች ላይ morning sickness ከመጀመሪያዎቹ 3 ወራት በኋላ ይጠፋል። ይሁንና አንዳንድ እናቶች ላይ እስከ እርግዝና መጨረሻዎቹ ወራት ሊቆይ ይችላል። ምልክቶቹ በጣም ሊረብሹ ስለሚችሉ ከሐኪሞች ምክር ወይም መፍትሄ መጠየቅ ይመከራል። በእርግዝና ጊዜ የሚከሰት ማቅለሽለሽና ማስመለስ ሁሌም ከ morning sickness ጋር የተያያዘ ላይሆን ይችላል። እንዲሁም morning sickness ጋር አብረው የሚከሰቱ ህመሞች ለምሳሌ ማስመለስ የሚያስከትለው ጉዳት ሊኖር አይችልም። በቀጣይ የምነግራችሁ ምልክቶች ካላችሁ ደግሞ ሐኪም ማማከር አለባችሁ። ሲቆሙ ማዞር፣ መፍዘዝ፣ ከባድ ድካም፣ ሽንት መቀነስ ወይም የሽንት ቀለም መቀየር፣ ክብደት መቀነስ፣ የሚያስመልሰን ደም የቀላቀለ ከሆነ፣ ከባድ የሆነ ማስመለስ ሁሌ ካለ ወይም በቀን ውስጥ ብዙ ጊዜ ከተከሰተ፣ ትኩሳት፣ የሆድ ህመም፣ ራስ ምታት ካለ፣ ማስመለሱና ማቅለሽለሹ ከእርግዝና 20ኛ ሳምንት በኋላም ከቀጠለ፣ ማስመለስና ማቅለሽለሹ ከእርግዝና 9ኛ ሳምንታት በኋላ ከሆነ የጀመረው፣ ምግብ ተመግባችሁም ሆነ ውሃ ጠጥታችሁ አልረጋ ብሎ የሚያስቸግራችሁ፣ በተለይም ደግሞ ክብደት መቀነስ ከጀመራችሁ፣ ይህ ሲፈጠር በሰውነታችሁ ውስጥ ያለው ፈሳሽ በጣም ቀንሶ የራሳችሁንም ሆነ የጽንሱን ጤና ሊያቃውስ ይችላል። ማቅለሽለሽ ስሜቱ በጣም ከረበሻችሁ ሐኪማችሁን አማክራችሁ መድኃኒት መውሰድ አማራጭ ሊሆን ይችላል። ለዛሬ ይዘንላችሁ የመጣነው መረጃ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።